አለ፣ የፈተና ቦታም አለ። ለፈተና ምክንያት የሚሆኑ ጉዳዮችና ሰዎችም አሉ። ፈታኝ አለባበስ፣ ፈታኝ አነጋገር፣ ፈታኝ አኗኗር አለ። ፈታኝ የሆኑ ጓደኞች፣ ፈታኝ የሆኑ ባሎች፣ ፈታኝ የሆኑ ሚስቶች አሉ። እግዚአብሔር በረዳን መጠን የምናየውም እንዲህ እንዲህ አይነቱን ነገር ነው። ዛሬ የመጥምቀ መለኮት የቅዱስ ዮሐንስን በዓል እያከበርን እንገኛለን። መጥምቀ መለኮት ቅዱስ ዮሐንስ ያልተፈተነ ሰው አይደለም፣ ፈተናን ድል የነሳ ሰው ነው እንጂ። በቤተ ክርስቲያን ትልልቅ የሚባሉ ቅዱሳን ጽላት የተቀረጸላቸው ቤተ ክርስቲያን የተሰየመላቸው አባቶች፣ እናቶች ፈተና ያልገጠማቸው ፈተና ያልነካቸው አይደሉም። ፈተናን ድል ያደረጉ ናቸው። ያልተፈተነ ጻድቅ በእግዚአብሔር ዘንድ የለም፣ ከመላእክት ጀምሮ እስከ ሰው ልጆች ድረስ ማለት ነው። መላእክትም ታላቁን ፈተና በመጀመሪያ ቀን ድል ነስተው በማለፋቸው ምክንያት ነው ጽርሐ አርያምን ወርሰው መንበረ ጸባዖትን አገልግለው እንዲኖሩ የተፈቀደላቸው ፈተናውን ሁሉ ድል ከነሱ በኋላ ነው። ያውም ቃለ እግዚአብሔር ሳይሰሙ ትምህርት ሳያገኙ እንደ መፈተን ከባድ ነገር የለም ወገኖች። ምዕመናን እናንተ ብትፈተኑም እግዚአብሔርን ታውቁታላችሁ። ከፈተና ድል የሚያወጣ ሃይማኖት አላችሁ። አባቶቻችን በእሳት ተፈትነው ከአንበሳ ጋር ታግለው በወህኒ በእስራት ተፈትነው በረሃብ በጥም ተፈትነው ድል ነሱ ሲባሉ ትሰማላችሁ። ከፈተና ለመውጣት አብነት የምናደርጋቸው ብዙ አባቶች ብዙ እናቶች አሉ። ብዙዎቹ ይወጡታል በማይባል ፈተና የተፈተኑ መሆናቸው ደግሞ የማይወጡት ፈተና እንደሌለ ማረጋገጫ ይሆነናል። እነዚህ ሁሉ አብነቶች እያሉን ብንፈተን ምን ይከብዳል? ይሄ ሁሉ የሌላቸው እንዲሁ ዝም ብለው በዓለም ላይ የሚፈተኑ ሰዎች መኖራቸውን ስናይ ደግሞ እናዝናለን። ከፈተና የሚወጡበት ተስፋ የሚያደርጉት እግዚአብሔር የሌላቸው፣ ሃይማኖት የሌላቸው፣ አብነት የሚያደርጓቸው ቅዱሳን የሌሏቸው በጣም ብዙ ሰዎች በምድር ላይ በሕይወት ፈተና ይፈተናሉ፣ ይያዛሉ። ማን ነው ከፈተና የሚያወጣቸው? ማን ነው ፈተናውን ድል እንዲነሱ የሚያደርጋቸው? ይህ ከባድ ነው። ጦርነትን ያለ ወታደር የሚዋጋ ንጉሥ ድል ለመነሳቱ ምንም ጥርጥር የለም። የጦር መሳሪያውን ሳያዘጋጅ ወታደር የሚያዘምትን ንጉሥ እንዲሁ። እኛ ግን ሰራዊት አለን፣ የእግዚአብሔር ሰራዊት ቅዱሳን መላእክት እንዋጋ ብንል፣ መሳሪያ አለን፣ ጾምና ጸሎት እንዝመት ብንል፣ ይህን ሁሉ ይዘን ድል መንሳት ካቃተን ወታደርም እያለው መሳሪያም እያለው በጦር ሜዳ እንደሚንበረከክ ድል እንደሚነሳ ንጉሥ እንሆናለን። እኛ ግን ይሄ ሁሉ አለን። ይልቁንም ከእኛ የሚጠበቀው የፈተና ጊዜን ማወቅ፣ የፈተና ቦታን መለየት፣ ለፈተና የሚያጋልጡ ምክንያቶችን ማወቅ ከኛ ይጠበቃል። በፈተና ጊዜም መጽናት እንድንችል የፈተናዎችን ምንጭ ለይቶ በደንብ በፈተና መጽናት ይገባል። አሁንም የምንነጋገረው እሱን ነው። የፈተና ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳም በቆሮንቶስ ምድረ በዳ ሲጸልይ ሲጾም እንደነበረ እናውቃለን። በቅዱስ ወንጌል እንደተጻፈ ከተጠመቀ በኋላ የሆነ ፈተና ነው። በእርግጥ ከዛ በፊትም ፈተና ነበረ። በጥበብ ድል የተነሳ ፈተና ሆኖ ነው እንጂ።
ሲወለድ ጀምሮ በሄሮድስ ተፈትኗል። በሰዎች ወታደር ልኮ ሊያስገድለው አስፈልጎታል። ያየውን አይቶ የሰማውን ሰምቶ ፈታኙ ሄሮድስ፣ ፈታኙ ዲያብሎስ በሄሮድስ ልብ ውስጥ አድሮ እግዚአብሔርን ፈትኖታል። በኋላም በአይሁድ ልቡና እያደረ ይፈትነው ነበር። በ12 ዓመቱ በቤተ መቅደስ ተገኝቶ እንደነበረ ቅዱስ መጽሐፍ ይነግረናል በሉቃስ ወንጌል ምዕራፍ 2 ላይ። ያን ጊዜም በሊቃውንቱ በአይሁድ ረበናት መምህራን አድሮ ዲያብሎስ ይፈትነው ነበረ። በኋላም ከተጠመቀ በኋላ ገዳመ ቆሮንቶስም ገብቶ ፈታኙ አልለቀቀውም፣ ተከትሎታል። የትም ብትኖሩ ምንም ብትሆኑ ፈተና ይከተላችኋል ወገኖች። አንዳንድ ጊዜ በሰዎች አድሮ፣ ሌላ ጊዜ ደግሞ ራሱ ዲያብሎስ በአካል ተገልጦ ሊፈትናችሁ ይችላል። በተለይ በመንፈሳዊ ሕይወት እያደጋችሁ ስትሄዱ ፈታኙ ቦታውን፣ ጊዜውን፣ መልኩን እየለዋወጠ መከተሉን ይቀጥላል እንጂ በሕይወት ማደግ፣ በክርስትና ጸጋዎች መበልጸግ ከፈተና ውጭ እንድንሆን ሊያደርገን አይችልም። ፈተናዎቹ መልካቸው እየተለዋወጠ ነው የሚመጡት። መድኃኒታችን ኢየሱስ ክርስቶስ በሄሮድስ ጊዜ በሄሮድስ አድሮ ዲያብሎስ ሲከተለው ሲፈትነው በመሰደዱ በትህትናው ዲያብሎስን ድል ነስቶታል። ፈታኙ ተመልሷል። ከ3 ዓመት ከ6 ወር በኋላ ጠፍቷል ያ ፈተና። በትህትና ራስን በመሰወር ነው ድል የተነሳው። ይሄማ ፍጡር ቢሆን አይደለምን ብሎ ነው የተመለሰ። ሳዊሮስ የሚባል፣ ሳዊሮስ ዘእስሙናይን የሚባል ሊቅ አለ። ይህንን አንስቶ ምን ይላል? ኢየሱስ ክርስቶስ አምላክ ነውና አምላክ ተወለደ ብሎ ዲያብሎስ በሄሮድስ አድሮ ሲከተለው ሲሰደድ አየው። ሲሰደድ በማየቱ ይሄስ ከተራ ሰዎች ከነቢያት አንዱ ነው እንጂ ነቢያት ትንቢት የተናገሩለት የሚጠበቀው መሲህ አይደለም ብሎ ዲያብሎስ ጦሩን ሰብስቦ እንደገና ቁጭ አለ፣ እግሩን ዘርግቶ አሳሳተው። በትህትና ተሰውሮ ነው ድል የነሳው። በትህትና ፈተናን ድል መንሳት ይቻላል ማለት ነው። ራስን ዝቅ በማድረግ። ትህትና ትልቅ ጦር ናት፣ ዲያብሎስን የምንዋጋባት፣ ዲያብሎስን የምናሳፍርባት ኃይል ትሆናለች ትህትና። እንዲህ በትህትና ድል ነሳው፣ ተሰወረው እግዚአብሔር ዲያብሎስን። በትህትና መሰወር መልካም ነው ወገኖች። እውቀትን በትህትና መሰወር፣ ባለጸግነትንም በትህትና መሰወር፣ ሌሎችንም ለፈተና ምክንያት የሚሆኑ ነገሮችን ሁሉ በትህትና መሰወር ከዲያብሎስ ዓይን ይሰውራል። ሁላችንንም ከሰይጣን ዓይን እንዲሰውረን የእግዚአብሔር ቅዱስ ፈቃድ ይሆነልን። ከዲያብሎስ ዓይን እንደመሰወር ያለ ትልቅ ነገር ምን አለ? በዲያብሎስ እይታ ውስጥ መግባት ነው። በዲያብሎስ ኢላማ ውስጥ መግባት ነው ከባዱ ነገር። ነፍሳችን በዲያብሎስ ኢላማ ውስጥ እንዳትገባ በትህትና መሰወር ጥሩ ነው። የምትጸልዩ ሰዎች አላችሁ፣ የምትመጸውቱ ሰዎች አላችሁ። ወደ ቤተ እግዚአብሔር በመምጣት ተወዳዳሪ የሌላችሁ፣ ቀዳሚ የሌላችሁ ሰዎች ትኖራላችሁ። ይህን አገልግሎታችሁን በንስሐ ካልሰወራችሁት አትጠራጠሩ፣ በዲያብሎስ እይታ ውስጥ ትወድቃላችሁ። ይሄ ከባድ ነው። ነገር ግን እኔማ ምን ኖሮኝ፣ አባቶቻችን እንደሚጠቀሙት እንደሚኖሩት ሰርተው አልሰራንም፣ ሌሊቱን ሙሉ ሲጸልዩ አድረው ተኝቼ አድሬ ይላሉ። ሲሰጡ ሲመጸውቱ ሰንብተው እኔማ ምን ሰጥቼ ምን ኖሮኝ ይላሉ። ሁሉን ነገር በትህትና ይሰውሩት ነበር። ይሄ ከዲያብሎስ እይታ ራስን ለመሰወር የሚደረግ ትልቅ ጥበብ ነው። ከዲያብሎስ ዓይን ራስን መሰወር ትልቅ ጥበብ ነው ወገኖች። ለዚያ ደግሞ ትልቁ መንገድ ትህትና ነው። በትህትና ራስን መሰወር ከዲያብሎስ ዓይን ለመሰወር የሚያበቃ ትልቁ ነገር እሱ ነው። በሰይጣን እይታ ውስጥ እንወድቃለን። ገና ትንሽ እንዳገለገልን እኮ ነው። ትንሽ ብቅ ብቅ ማለት እንደጀመረ፣ መቁረብ እንደጀመሩ በሰይጣን ወጥመድ ውስጥ የሚወድቁ በጣም ብዙ ሰዎች አሉ። ገና ቤተ እግዚአብሔር መምጣት እንደጀመሩ ከዚያ በኋላ ድንግልናቸውን አሳጥቶ፣ ከቤተ እግዚአብሔር አውጥቶ፣ ከቤተ መቅደስ አስወጥቶ ዲያብሎስ እንደፈለገ በዓለም ውስጥ ይጫወትባቸዋል። ወደ ዓለም አስገብቶ ዲያብሎስ ካየ አይምርም ወገኖቼ። ቅድስናችሁን መሰወር መልካም ነው። ድንግልናችሁን መሰወር ጥሩ ነው ከዲያብሎስ። ዲያብሎስ ያየው ቅድስና አይሰነብትም አይበረክትምና። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በትህትና ራሱን በመሰወር አብነት የሆነ። መሰደዱ ለአብነት ነው። ራሳችሁን እንዲህ በትህትና በመሰወር ከዲያብሎስ ወጥመድ ከፈታኙ ፈተና መውጣት መዳን ትችላላችሁ ለማለት ነው። ሲሰደድ ይሄማ ሩቅ ብእሲ ነው፣ አምላክማ ቢሆን ባልተሰደደ ነበር ብሎ ዲያብሎስ ተዘናጋ፣ አርፎ ተቀመጠ ማለት ነው። ለዚያ ነው እንጂ እመቤታችን ድንግል ማርያም ተመልሳ ወደ ገሊላ ስትመጣ፣ ወደ ናዝሬት ስትመለስ የነገሰው እኮ ሌላ ሰው አይደለም፣ የሄሮድስ ልጅ ነው ራሱ አርኬላዎስ። የአባቱን ጠላት ማሳደድ አልፈለገም። ለምን? ዲያብሎስ በሄሮድስ አድሮ ይፈልገው እንደነበረ በአርኬላዎስ አድሮ ሊፈልገው ሊያስገድለው አልፈለገም ዲያብሎስ። ቅድም እንዳልኳችሁ በትህትና ተሰውሮ ቢያገኘው ይሄማ ተራ ሰው ነው፣ ዝም ብዬ ነው የደከምኩ ብሎ ዲያብሎስ አርፎ ተቀመጠ። አሁንም ሌላ ጊዜ ሌላ ምልክት አይቶ እስኪነሳ ድረስ እንደገና በመጠመቁ ጊዜ ከሰማይ ድምፅ ሲሰማለት መንፈስ ቅዱስም ወርዶ በራሱ ላይ ሲያርፍበት አይቶ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ ከደመና ሲነገር ሰምቶ ነው ዲያብሎስ እንደገና ሰይፉን መዞ ጎራዴውን መዞ አገር ለአገር ይንከራተት የነበረው። ፈታኙ የፈተናው ጊዜ ሲደርስ ቀርቧል። በተለይ የጾም ወቅት የፈተና ወቅት ነው ወገኖች። የፈተና ጊዜ ማለት ጾም ነው። ትፈተናላችሁ፣ በረሃብ ትፈተናላችሁ፣ ይዋጋችኋል ሰይጣን። ሰዎች ክፉ ነገር እንድትናገሩ ይጎተጉቷችኋል። ይሄ የፈተና ጊዜ ስለሆነ ነው። ልብ በሉ። ሌላ ጊዜ የማያምራችሁ መብልና መጠጥ በጾም ወቅት ግን ሊያምራችሁ ይችላል። ሌላ ጊዜ የማያስፈልጓችሁ ነገሮች ሁሉ በጾም ወቅት ሊያስፈልጓችሁ ይችላሉ። የፈተና ጊዜ ማለት ይሄ አይደለ? የፈተና ዲያብሎስ ለፈተና ታጥቆ የሚነሳበት ጊዜ አለ። በምዕመናን ላይ በተኛንበት ጊዜ አይደለም፣ ለጸሎት በምንነሳበት ጊዜ በተለይ ልባችን እንዲባዝን በማድረግ ቁጭ ብለን ቤታችን በሌላ ስራ ባለንበት ጊዜ አይደለም፣ በጸሎት ጊዜ አጥብቆ ይፈታተናችኋል። ያ ለዲያብሎስ የስራ ጊዜ ነው፣ ለእናንተም የስራ ጊዜ ነው። ቤተ መቅደስ ስንመጣ ለእኛም የስራ ጊዜ ነው፣ የዲያብሎስም የስራ ጊዜ ነው። የጸሎት ጊዜ እንቅልፍ እንቅልፍ ካላችሁ፣ ድካም ድካም ካላችሁ፣ ድካም ከተሰማን፣ እንቅልፍ ከያዘን፣ ከተቸገርን ወገኖች ያ ለሰይጣን የፈተና ጊዜ የስራ ጊዜ ስለሆነ የእናንተም የስራ ጊዜ ደግሞ እርሱ ነውና ልትበረቱ ይገባችኋል እንጂ መተው አይገባም። አንዳንዱ ሰው ደከመኝ፣ እንቅልፍ ጣለኝ፣ ምን ላድርግ ብሎ ይተኛል። ጸሎቱ ረዘመ፣ ቅዳሴው ረዘመ፣ ስብከቱ አላልቅ አለ ብሎ ይጨነቃል፣ ይቁነጠነጣል። ግድ የላችሁም፣ ያ ለሰይጣን የፈተና ጊዜ ስለሆነ ነው እንጂ ከቀደመው የበለጠ ቅዳሴውም ጸሎቱም ረዝሞ አይደለም። ግን የፈተና ጊዜ አለ፣ የስራ ጊዜ ነው ለሰይጣን። ሰይጣን ምዕመናን ጸሎት ሲጀምሩ፣ አገልግሎት ሲጀምሩ፣ ካህናትን በቤተ መቅደስ ስራ ሲጀምሩ እሱም ታጥቆ አብሮ ስራ ይጀምራል። መነኮሳትም ወደ ገዳም ሲገቡ ጀምሮ አብሮ ታጥቆ በእድሜያቸው ልክ ሊዋጋቸው መቃብር እስኪወርዱ ድረስ ሊታገላቸው አብሮ ስራ ይጀምራል። አብሮ ስራ ይጀምራል። በተለያየ መንገድ መልኩን እየቀያየረ ሲፈትናቸው ይኖራል። በራእይ የሚመጣባቸው ጊዜ አለ። በሕልም የሚመጣባቸውም ጊዜ አለ። ያንን አልችል ካለ ደግሞ በአካል ራሱ መልክ ገዝቶ ፊቱን ገልጦ ሊፈትናቸው የሚመጣበት ጊዜ አለ። በተለያዩ ጦሮች፣ ለዛውም ጦር እየቀያየረ ዘመቻውን እየቀያየረ በዝሙት የሚፈትናቸው ጊዜ አለ። በመብል በመጠጥ የሚፈትናቸው ጊዜ አለ። እርቧቸው ማያውቀውን እንዲራቡ እንዲጠሙ በማድረግ እንዲሳሱ፣ መብል መጠጥን ሳስተው እንዲፈልጉት በማድረግ። መብል መጠጥን መሻት ባህርያዊም ነው፣ ሰይጣናዊም ነው ወገኖች። በጾም ወቅት ያለ ጊዜ ሳስተን ጓጉተን እንድንፈልገው ካደረግን መብልና መጠጥን ያ ሰይጣናዊ ረሃብ ይባላል። ረሃብ ሁለት አይነት ነው። ጠባያዊ ወይም ደግሞ ባህርያዊ ረሃብ አለ፣ ሰይጣናዊ ረሃብ ደግሞ አለ። ሰይጣናዊው ረሃብ ከጠባያዊ ወይም ከባህርያዊ ረሃብ ይለያል። ባህርያዊ ረሃብ አራቱ ባህርያት መጉደል ሲጀምሩ፣ በተለይ ባህርየ መሬት መጉደል ሲጀምር እንራባለን። ይሄ ግዴታ ነው። መድኃኒታችን ኢየሱስ ክርስቶስም ተራብኩ ብሎ ተናግሯል። ወሶበ ርህበ ነው የሚለው፣ በተራበ ጊዜ ፈታኙ ሊፈትነው ቀረበ ነው የሚለው። ስለዚህ መራብ ሰው ለሆነ ሁሉ፣ ስጋዊ ደማዊ ለሆነ ፍጥረት ሁሉ ግዴታ ነው ማለት ነው። ነገር ግን ሰይጣናዊ የሆነ ደግሞ ረሃብ አለ። የሚያቁነጠንጥ፣ ልብላ ልብላ፣ ልጠጣ ልጠጣ የሚያሰኝ፣ ያለ ጊዜ ሊታገሱት ሊቋቋሙት የማያስችል ማለት ነው። እንደ ጭንቁርት የሚለባለብ፣ የሚባላ፣ የሚያቻኩል፣ የሚያጣድፍ መብልና መጠጥ አለ ማለት ነው። የመብል የመጠጥ ፍላጎት አለ። ወንዶች ወደ ሴቶች መመልከት፣ ሴቶችም ወንዶችን መሻት ባህሪያዊ የሚሆንበት ጊዜ አለ፣ ሰይጣናዊ የሚሆንበት ጊዜ አለ። ባህሪያዊ የሚሆነው በአንድ ወንድ በአንዲት ሴት ተወስኖ ለመኖር የሚያበቃ ሲሆን፣ ከዚያ ሲያልፍ በአንድ ወንድ አለመቆም፣ በአንዲት ሴት አለመጽናት ሲከተለው ግን የወንድ ፍላጎት፣ የሴት ፍላጎት ጠባያዊ ወይም ባህሪያዊ ከመሆን ወጥቶ ሰይጣናዊ ይሆናል ማለት ነው። ዝሙት ወደሚባል ደረጃ ያድጋል ማለት ነው። እና ሁሉም ነገር፣ ሁሉም ፍላጎት፣ ሁሉም ፍትወት ባህሪያዊ አይደለም፣ ሰይጣናዊም እንዳለ በማሰብ የሚሰማችሁን ስሜት ሁሉ ከሰይጣን ነው ወይስ ደግሞ ስጋዊ ደማዊ ፍጥረት በመሆኔ ምክንያት የመጣብኝ ነው ብሎ ማሰብ በጣም ይገባል። ለፈተና ምክንያት የሚሆኑ ነገሮችን ሁሉ መመርመር ማለት ነው። መድኃኔዓለም ኢየሱስ ክርስቶስንም ፈታኙ ሲቀርበው ተራብኩ የሚል ድምፅ አሰምቶት ነው። ሆኖም የፈተናው ጊዜ ስለደረሰ ስለቀረበ ነው። አምላካችን ኢየሱስ ክርስቶስ መፈተኑ ለሚፈተኑ ቅዱሳን ሁሉ አብነት እንዲሆናቸው፣ ከዚያ በኋላ እሱን የሚከተሉ በእሱ የሚያምኑ ቅዱሳን ሁሉ ቢፈተኑ እሱ እንደተፈተነ እንፈተናለን ይላሉ። እሱ ፈተናውን በትዕግስት ድል እንደነሳው እኛም ድል እንነሳዋለን ብለው ይጽናናሉ። ለዚህ አብነት ሊሆናቸው ነው። አንዳንድ ሰዎች በሚደርስባቸው ፈተና፣ በሚገጥማቸው ፈተና በእግዚአብሔር እያመን፣ ቤተ እግዚአብሔር እየተመላለስን፣ እየጾምን፣ እየጸለይን፣ እየሰገድን ለምን እንፈተናለን ብለው ይጨነቃሉ። እርግጥ ነው ይሰግዳሉ፣ ይጾማሉ፣ ይጸልያሉ፣ ግን ይፈተናሉ። ያውም በዝሙት። ትንሽ ትንሽ ይበላሉ። ምግብ አብዝቼ ከሆነ ስጋዬ እንዲህ የፈተነኝ ብለው በማሰባቸው ከምግብ ይከፍላሉ። ጥቂት ጥቂት ብቻ ይመገባሉ። ፈተናው ግን አሁንም አይቀርላቸውም፣ ይቀጥላል። በገንዘብ መውደድ ይፈተናሉ። በሚስቶቻቸው ይፈተናሉ፣ በባሎቻቸው ይፈተናሉ። በሚወዷቸው ሰዎች፣ ስለ እግዚአብሔር ብለው ባቀረቧቸው በሚረዷቸው ሰዎች ይፈተናሉ። በሚያበሏቸው፣ በሚያጠጧቸው፣ እጸድቅበታለሁ ብለው እቤታቸው ባስገቧቸው ሰዎች ይፈተናሉ። የሚገርም ነው ደግሞ እነዚህ እጸድቃለሁ ብለው ነው ከጎዳና አንስተው ና ብላ ጠጣ ብለው እቤታቸው ይዟቸው ይገባሉ። በልተው ጠጥተው ሲጨርሱ ግን ሚስቶቻቸውን ይመኛሉ፣ ገንዘባቸውን ይመኛሉ። በዚህ ምክንያት ሊጸድቁ በተቀበሏቸው ሰዎች ፈተና ገጥሟቸው የሚቸገሩ በጣም ብዙ ሰዎች አሉ። ደግነታቸው፣ የዋህነታቸው ለፈተና አጋልጧቸው፣ ለጋስነታቸው፣ የእግዚአብሔር ሰውነታቸው ለፈተና አጋልጧቸው ማለት ነው። ክርስትናም ያስፈትናል ወገኖቼ። መድኃኒታችን ኢየሱስ ክርስቶስ ለጾም አብነት ሊሆነን ነው ገዳመ ቆሮንቶስ የገባው፣ ግን ተፈተነ። አባቶቹ እንደ ጾሙ ሊጾም ነው ገዳም የገባው፣ ግን ተፈተነ። ከተጠመቀ በኋላ ከአብ ከመንፈስ ቅዱስ የባሕርይ አምላክነቱ ከተመሰከረለት በኋላ ነው ገዳም የገባው፣ ግን ተፈተነ። በምድር ሳሉ ከፈተና መራቅ እንዴት ይቻላል? እግዚአብሔር ሰው ሆኖ በተፈተነበት ዓለም ውስጥ ሳይፈተኑ መኖር እንዴት ይቻላል? ወገኖች፣ ሳትፈተኑ ልትኖሩ አትችሉም። ክርስቲያኖች ይህን እመኑ። ግን ስትፈተኑ እግዚአብሔር እንደተፈተነ እኔም እፈተናለሁ ማለትን ልመዱ። እግዚአብሔር ተፈትኖ ድል ነስቶ ፈታኙን አሳፍሮ ፈተናን ድል መንሳትን እንዳስተማረኝ እኔም እዋጋለሁ፣ ፈተናን ሁሉ ድል እነሳለሁ ማለትን እንልመድ። ፈታኙማ ምን ጊዜም ጊዜውን ጠብቆ ይመጣል። የፈተና ጊዜ አለ። በሕይወታችሁ በሚገጥሟችሁ ፈተናዎች ሁሉ ዛሬ የፈተና ቀን ነው፣ ዛሬ የፈተና ጊዜ ነው ብላችሁ እለፉ ወገኖች። እንዲህ ብሎ ማለፍን እንልመድ። ሁልጊዜ ፈተና የለም፣ ያለ ፈተና ደግሞ መኖር የለም። ክብር የሚገኘው ፈተናን ድል በመንሳት ስለሆነ ነው። ከቻላችሁ የፈተና ጊዜን ለማለፍ የሚያስችሉ ጥበባትን ተማሩ። አንድ ፍጥረት አለ ከታናናሽ ፍጥረታት መካከል አብነት የሚሆነን፣ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 25 ላይ የተጻፈ ታሪክ ታገኛላችሁ። ገብረ ጉንዳን ነው፣ ሌላ ሰው ምጠራ እንዳይመስላችሁ። ገብረ ጉንዳን ሰሎሞን በፍልስፍናው ከሚደነቅባቸው አራት ፍጥረታት መካከል አንዱ ነው። በጣም ያስደንቁኛል ብሎ ጥበበኛው ሰሎሞን የጠቀሳቸው አራት ጥቃቅን ፍጥረታት አሉ፣ ግን ጠቢባን የሆኑ ማለት ነው። ከእነዚህ አንዱ ገብረ ጉንዳን ነው። ገብረ ጉንዳን የፈተና መምጫውን ጊዜ የሚያውቅ ፍጥረት ነው። በደመ ነፍስ እኮ ነው፣ ልብ በሉ። በደመ ነፍስ እውቀት የፈተና ጊዜን ለማምለጥ ስራ ይሰራል። ከፈተና ራስን ለማዳን የገብረ ጉንዳን ጥበቡ በበጋ ምግቡን መሰብሰቡ ነው። በጋ ላይ ምግቡን ያከማቻል። ክረምት የሚባል የፈተና ጊዜ እንደሚመጣ አውቋል። በደመ ነፍሳዊ እውቀት ገብቶታል። ክረምት ሳይመጣ ምግቡን ይሰበስብና ይጨርሳል። ምክንያቱም ክረምት ላይ የሚወርደው ዶፍ ጠራርጎ ከማዕበሉ እንደሚጨምረው ያውቃልና። በጋ ላይ በሰበሰበው ምግብ ምክንያት ክረምትን የፈተናውን ጊዜ በሰላም ያጠናቅቀዋል፣ በሰላም ያልፈዋል ማለት ነው። በጉድጓዱ ውስጥ ተሸጉጦ ያልፈዋል። ይሄ ትልቅ ጥበብ ነው። ሌሎችም ፍጥረታት አሉ። የፈተና ቦታ ፈተና እንደሚመጣ አውቀው ከፈተና ለመዳን የሚያስችል ቦታ መርጠው የሚቀመጡ ደግሞ ፍጥረታት አሉ። እንቁራሪቶች ክረምት ላይ ነው ብቅ ብቅ የሚሉት። ክረምት ደግሞ ዶፍ የሚበዛበት ወቅት ነው። ጎርፍ የበዛበት፣ ምድር የምትጥለቀለቅበት ወቅት። እንኳን እነሱ ስር ሰደው ይኖሩ የነበሩ አትክልት አዝርዕት አንገታቸውን የሚደፉበት፣ ጎርፍ በላያቸው ላይ የሄደባቸው ተነቃቅለው የሚጠፉበት ወቅት ነው። ክረምት በጣም የፈተና ወቅት ነው። ግን እንቁራሪቶች ቋጥኝ ውስጥ ገብተው ያን የፈተና ጊዜ ያልፉታል። ለፈተና ማምለጫ የሚሆኑ ቦታዎች አሉ። ፈተናን ለማምለጥ የሚመረጡ ጊዜዎች ደግሞ አሉ። ልብ በሉ ወገኖች፣ የፈተና ቦታ አለ፣ የፈተና ጊዜ አለ፣ የፈተና አለባበስ አለ፣ የፈተና አነጋገር አለ። ያንን ሁሉ ድል ለመንሳት ደግሞ ከፈተና መዳን የሚቻልባቸው ቦታዎች፣ ከፈተና ማምለጥ የሚቻልባቸው አነጋገሮች፣ ከፈተና መዳን የሚቻልባቸው ጊዜዎች አሉ። ይህን ልብ ባለማለት ምክንያት ለፈተና ራሳችንን አጋልጠን የምንሰጥ በጣም ብዙ ሞኝ ሰዎች አሉ። እና ገብረ ጉንዳን የፈተና ጊዜ የሚባለው ክረምት እንደሚመጣ አውቆ በበጋ ምግቡን ይሰበስባል። አለቀ። ክረምትን በሰላም ይወጣዋል። በገብረ ጉንዳን አቅም ምን አቅም አለው? ገብረ ጉንዳን ጥበብ ነው ያለው።
ለካ በዚህ ዓለም የሚኖሩ ጥበበኞች ናቸው እንጂ ጉልበተኞች አይደሉም ማለት ነው። ልብ በሉ። ይህን ዓለም መምራትም ማሸነፍም የሚቻለው በጥበብ ነው። አንዳንድ ሰዎች ሀብት ስላላቸው ትዳራቸውን አሸንፈው መኖር የሚችሉ የሚመስላቸው ሰዎች አሉ። አንዳንድ ሰዎች እውቀት ስላላቸው አገር መምራት የሚችሉ የሚመስላቸው ሰዎች አሉ። በሀብትም ትዳር አይመራም፣ በጉልበትም በእውቀትም አገር አይመራም። በጥበብ ነው ወገኖች። ትንሽ ጥበብ ባልተጨመረበት እውቀት አገር አይመራም። እንደምታውቁት በዶክተር መሪዎች መመራት የጀመርነው አሁን ቅርብ ጊዜ ነው። ድሮ ድሮ አገሪቱን ይመሩ የነበሩ ዳዊት ደጋሚ ነገስታት ነበሩ። እዚህ ግባ የሚባል እውቀት የሌላቸው ናቸው። ግን ሕዝብ አሁን ያለቀሰውን ያክል ያላለቀሰባቸው መሪዎች ነበሩ። ግን ሕዝብ አሁን የተገደለውን ያክል በግፍ ያልተገደለባቸው ዘመናትን የመሩ መሪዎች ነበሩ። ሕዝብ ሲኖትራክ የተነዳበት አሁን በምሁራን በምንመራበት ዘመን ላይ ነው። ሕዝብ በጨለማ እስር ቤት እንደታሰረ በዛው ተዘግቶ የቀረበት አሁን የዶክትሬት ዲግሪ የያዙ ሰዎች እየመሩን ባለበት ዘመን ነው። ስለዚህ ምንድን ነው የጎደለው ከተባለ እውቀት አይደለም፣ ጥበብ ነው ማለት ነው። ጥበብ የሚባል ነገር አለ። ምናልባትም ብዙ ዲግሪ በመሰብሰብ ላይገኝ ይችላል። ፈሊጥ የሚባል አለ። ምናልባትም ብዙ ዩኒቨርሲቲዎች ጠቅጥቆ ከዝነኛ ዩኒቨርሲቲዎች እውቀት ጨልፎ በመውጣት የማይገኝም ሊሆን ይችላል። ልክ እንደ ገብረ ጉንዳን ያሉ ፍጥረታት አንዳንዴ በደመ ነፍስ ጸጋ ሊያደርጉት ሊወርሱት የሚችሉ ነገር ነው። ሊወርሱት የሚችሉ ነገር ነው። በነገራችን ላይ ጥበብ ከነፍሳችን ጋር ተዋህዶ አብሮ የተሰራ ነገር ነው። ብንፈልገው በገዛ ነፍሳችን ውስጥም ልናገኘው የምንችለው ነገር ነው። ሆኖም ለቁጦች እና ለዘማውያን እንዲሁም ለገንዘብ ወዳዶች ጥበብ ገንዘባቸው ልትሆን አትችልም። ሶስቱ ጥበብን አያገኟትም። ቁጦች፣ ዘማውያንና ገንዘብ ወዳዶች ጥበብን አይደለም ሴትን አይወርሷትም። ሴትና ጥበብ የእነዚህን ነገሮች ካሉባቸው ሰዎች የራቁ። ሴቶች ታውቁታላችሁ የተሻለ ከቁጡ ወንድ ጋር መኖር አይፈልጉም። ገንዘብ ከሚወድ ወንድ ጋር እንደዚሁ። ምክንያቱም ለፀጉር ማበጠሪያ እንኳን አይሰጥም። ጥርሱ በወላለቀ ማበጠሪያ እያበጠረች እያያት እና ምን ችግር አለው እንዲህ እንዲህ አድርገሽ ትሰሪዋለሽ ብሎ ሌላ ዘዴ ሊነግራት ይችላል። ከእነዚህ ጋር ጥበብ የለችም ነው። የሴቶቹን እንተውና እናንተ ታውቃላችሁ። የጥበብ ግን በእነዚህ ሰዎች ልታደር አትችልም እንጂ በነፍሳችን ውስጥ አለች። በነፍሳችን ውስጥ አለች። እሱን መፈለግና ገንዘብ ማድረግ ነው ይገባል። ገብረ ጉንዳን በደመ ነፍሳዊ እውቀቱ ነው የፈተናውን ጊዜ ያለፈው። በክረምት ወቅት ሳይወጣ እንዳለ በጉድጓድ ውስጥ ሆኖ የፈተናውን ጊዜ ያሳልፈዋል። የፈተናውን ጊዜ የምታሳልፉበት እውቀት ሊኖራችሁ ይገባል ወገኖች። እቤታችሁ ውስጥ የሚነሳ ፈተና አለ። በድርጅታችሁ ውስጥ የሚነሳ ፈተና አለ። በሃይማኖት ተቋማት የሚነሳ ፈተና አለ። በመሪዎች በኩል የሚመጣ ፈተና አለ። ያንን ፈተና የሚያልፍበት ጊዜም አለ። የፈተና ጊዜን ማምለጥ እንዴት ነው የሚቻለው ወገኖች? ወንድሜ፣ በሚስት በኩል የሚመጣውን ፈተና ከቤት በመውጣት ትዕግስትን በመላበስ የፈተናው ጊዜ እስኪያልፍ ድል መንሳት ትችል ይሆን? እንዲህ አይነት ልምድ አለ። አንዳንዶቻችን ከፈተና ፊት መሸሽ አንፈልግም። ፈተናን በመሸሽ ድል መንሳት እንደሚቻልም አናውቅም። ቅድም እንደነገርኳችሁ።